አስደሳች ዜና ለመኖሪያ ቤትና የንግድ ሱቅ ፈላጊዎች በሙሉ ከዲኤምሲ ሪል ስቴት 30% ቅናሽ ለመጀመሪያዎቹ 50 ገዢዎች ብቻ። የበዓል ቅናሹን ተጠቅመው ከ1 ሚሊዮን እስከ 4 ሚሊዮን ብር ያተርፉ። ግንባታው ሙሉ በሙሉ በ aluminium formwork በመገንባት ላይ የሚገኝ፣ በመሃል አዲስ አበባ መሰረታዊ አገልግሎቶች ሁሉ የተሟላለት በተንጣለለ የሪል ስቴት መንደር ውስጥ በተለያዩ የካሬ ስፋትና ምቹ የክፍያ አማራጮች ከልዩ ቅናሽ ጋር ለሽያጭ አቅርበናል። በ8% ቅድመ ክፍያ ከ500 ሺህ ብር ጀምሮ ባለ አንድ መኝታ 69፣ 77፣ 85 ካሬ፣ ባለ ሁለት መኝታ 99፣ 104፣ 123 ካሬ፣ ባለ 3 መኝታ 139፣ 148፣ 162 ካሬ፣ ባለ አራት መኝታ 183 እና 190 ካሬ። 50% የባንክ አማራጭም አለን። ልብ ይበሉ፣ ቤቶን የሚገዙት በኢትዮጵያ ብር ነው። ዲኤምሲ ሪል ስቴት። ለበለጠ መረጃና site ለመጎብኘት በ0988 88 7676 ወይም በ0988 88 7999 ሃሎ ይበሉን። ዲኤምሲ ሪል ስቴት።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ። እስራኤል ከፍተኛ የአየር ድብደባም ቤይሩት ላይ መፈጸሟ ተሰማም። ዛሬ አመሻሽ የእስራኤል ጦር አውሮፕላኖች bunker buster የተባለ ጥንካሬ ያላቸውን ኢላማዎች በማደባየት የሚታወቅ ቦምብ መጣላቸው ተዘግቧል። ከትላንት ጀምሮ እስራኤል የፈጸመችው ከባድ ድብደባም በዋነኛነት የሄዝቦላህ መሪ ሐሺም ሰይፈዲንን ኢላማም ያደረገ መሆኑ ይነገራል። የእግረኛ ውጊያውም ተጠናክሮ መቀጠሉ ሲሰማም እስራኤል የእግረኛ ዘመቻ ከጀመረች ወዲህ 250 የሚደርሱ የሄዝቦላህ ተዋጊዎች መግደሏን ይፋ አድርጋለች። ከራሷ በኩል 10 ወታደሮች መገደላቸውን። በሊባኖስ የአየር ድብደባ 38 የሚደርሱ የሕክምና ጣቢያዎች እንዲዘጉ ሲያደርግ ዓለም አቀፍ የጤና ሰራተኞች መሞታቸው ይነገራል። የሊባኖሱን ግጭት በመስጋት ወደ ጎረቤት ሶሪያ የሚሰደዱ ሰዎች ቁጥር እየጨመረ ሲሆን ባለፉት 10 ቀናት ከ300 ሺህ በላይ ሕዝብ ወደ ሶሪያም መሰደዱ ተመልክቷል። ሆኖም በዛሬው የእስራኤል ድብደባም ከሶሪያ የሚያገናኘው ዋነኛ መንገድ በመመታቱ የሚሸሹ ሰዎች አጣብቂኝ ውስጥ ሲገቡ ምግብና ሌሎች ሰብአዊ አቅርቦቶችን ለማድረስ አዳጋች አድርጎታል ነው የሚባለው። በሊባኖስ እስካሁን 2000 ሰላማዊ ሰዎች መገደላቸውንና በርካቶች መቁሰላቸውን የሀገሪቱ ጤና ሚኒስቴር፣ በጋዛ ደግሞ በአንድ ዓመቱ የእስራኤል ዘመቻ 42,000 ገደማ ፍልስጤማውያን ስለመገደላቸው የጋዛ መሪዎች ይገልጻሉ። የኢራኑ መንፈሳዊ መሪ አያቶላህ አሊ ካማኒ ሀገራቸው በእስራኤል ላይ የፈጸመችውን የሚሳኤል ጥቃት ፍትሐዊ ነው ሲሉ ዛሬ አወድሰዋል። ኢራን ባለፈው ማክሰኞ ምሽት በእስራኤል ላይ ለፈጸመችው የሚሳኤል ጥቃት ቴል አቪቭ እስካሁን ምላሽ አልሰጠችም። እስራኤል የአጸፋ እርምጃ ብትወስድ አስከፊ ጥቃት እከፍታለሁ በማለት ኢራን አስጠንቅቃለች። ሁለቱ አገሮች ወደ ለየለት ጦርነት ከገቡ መካከለኛው ምስራቅ ከእስካሁኑ የባሰ ቀውስ ይጠብቀዋል ይላሉ የተለያዩ ወገኖች። 87 ሚሊዮን ሕዝብ ያላት ኢራንና 9 ሚሊዮን ሕዝብ ብቻ ባለቤት የሆነችው እስራኤል ጦርነት ከገጠሙ የዓለም የኃይል አሰላለፍ ሊቀየር እንደሚችል ይገልጻሉ። የዛሬን አያደርገውና ሁለቱ አገሮች በአንድ ወቅት ይደጋገፉ ነበር። 8 ዓመታት ባስቆጠረው የኢራን ኢራቅ ጦርነት ዘመን ወታደራዊ ቁሳቁስ በዋነኛነት ለኢራን ከሚያቀርቡ ሀገራት አንዷ ነበረች እስራኤል። እንዲሁም ወታደራዊ አሰልጣኞችን በመላክ ኢራን ጦርነቱን እንድታሸንፍ ድጋፍ ማድረጓ ይወሳል። ኢራን በበኩሏም እስራኤል የኢራቅን የኒውክሌር ማብለያ ጣቢያም ለመታችበት ዘመቻም መረጃ መስጠቷ ይነገራል። የሁለቱ ሀገሮች ወዳጅነት ታዲያም በኢራቅ መዳከም ላይ እየሳሳ ሄዶ ኢራን ፍልስጤማውያንን ወደ ማገዝ ፊቷን በማዞር የራሷን አንጃዎች መፍጠር ያዘች። ሐማስን በጋዛ፣ ሄዝቦላህን በሊባኖስ፣ ሁቲን በየመንና ሌሎችም አንጃዎች በኢራን ተፈጥረው ይደገፋሉ። የሁሉም አጀንዳም አንድና አንድ ነው፣ በአረቦች መሃል የበቀለችውን እስራኤል ማጥፋት። ለዚህም ነው እስራኤል ወታደራዊና የመረጃ ጡንቻዋን በከፍተኛ ደረጃ ለመገንባት የቻለችው ይላሉ ተንታኞች።
በነገራችን ላይ በዓለም ላይ ለወታደራዊ ኃይል ከፍተኛ በጀት ከሚመድቡ ሀገሮች አንዷ ናት እስራኤል። በየዓመቱ ቢያንስ ከ24 ቢሊዮን ዶላር በላይ ለመከላከያ ኃይል ትመድባለች። ከኢራን ጋር ሲነጻጸር በ14 ቢሊዮን ዶላር ገደማ ይበልጣል። እስራኤል በተለይ አየር ኃይሏም እጅግ ዘመናዊና ትልቅ አቅም አዳብሯል ነው የሚባለው። ኢራን ደግሞ ግዙፍ የእግረኛ ሰራዊት እንዳላት ይነገራል። በዓለም አቀፍ የኒኩሌር ሕግ ያልተፈቀዱ የኒኩሌር ግንባታ ንጥረ ነገሮች በማምረት እንዲሁም ደግሞ እያመረተች ነው በሚል ማዕቀብ ተጥሎባት እንደነበር ሲታወስ፣ እስራኤል በበኩሏም ከ400 በላይ አውዳሚ የኒኩሌር ጦር መሳሪያዎች ባለቤት መሆኗም በሰፊው ይነገራል። እስራኤል ሊባኖስን ስትወር ዛሬ የመጀመሪያ አይደለም። ከሊባኖስ እየተነሱ ጥቃት የከፈቱባትን ፍልስጤማውያንን ለመምታት በ1978 እና 82 እንደ አውሮፓውያኖቹ አቆጣጠር ወረራ በመፈጸም ደቡብ ሊባኖስን እስከ 2000 ዓ.ም ይዛ መቆየቷ ይታወሳል። የእስራኤል ወረራን ለመመከት የተቋቋመው የሄዝቦላህ ሚሊሻ ቡድንም እስራኤል ደቡብ ሊባኖስን ለቃ እስከወጣችበት 2000 ዓ.ም ደፈጣ ጥቃቶችን በመፈጸም ታግሏል ነው የሚባለው። ሆኖም እስራኤል ለቃ ከወጣች በኋላም የሄዝቦላህ ጥቃት ባለማቆሙ 2006 ላይ ሌላም የሊባኖስ ጦርነት ፈነዳም። ሄዝቦላህ ልክ እንዳሁኑ ሐምሌ 12 2006 እንደ አውሮፓውያኖቹ አቆጣጠር ወደ ሰሜናዊ እስራኤል የሮኬት ጥቃት መፈጸሙን ተከትሎ እስራኤል እሳት ጎርሳም አመድ ለብሳም ሊባኖስን መደብደብ ያዘች። ሄዝቦላህ የእስራኤል ወታደሮችን ትኩረት ለመሳብ ሮኬት በመተኮስ ተዋጊዎቹን አስርጎ ወደ እስራኤል በማስገባት በርካታ የእስራኤል ወታደሮች መግደሉ የቴልአቪቭ ባለሥልጣናትን አበገነ። በርካታ የአረብ ሀገራት መሪዎችም የሄዝቦላህን ጥቃት ሲያወግዙ ከ1,000 የሚልቁ የሊባኖስ ዜጎች ሕይወታቸውን እንዲገብሩ 1 ሚሊዮን የሚጠጉትን ለመፈናቀል ዳርጓቸዋል ነው የሚባለው። የአሁኑ የእስራኤል ዘመቻ ግን አስተያየት የሰጡ ተንታኞች እንደሚሉት በቀላሉ የሚጠናቀቅ አይደለም። ሄዝቦላህ ዋናውንና በርካታ የክንፍ አመራሮቹን ያጣበት፣ ሊባኖስ ክፉኛ የወደመችበት ነው የአሁኑ ዘመቻ። ሀገራት ዜጎቻቸውን ከሊባኖስ ማስወጣት ጀምረዋል። ሆላንድ ዜጎቿን ለማውጣት የጦር አውሮፕላን ለመላክ እየተዘጋጀች ሲሆን የፖላንድ ዜጎችን የያዘ አውሮፕላን ከቤይሩት መልቀቁ ተዘግቧል። ሮማንያም 69 ዜጎቿን ትላንት ማውጣቷን ስታስታውቅ፣ ሩሲያም በሊባኖስ ያሉ ዲፕሎማቶችና ቤተሰቦቻቸውን አስወጥታለች። ስፔን 350 ዜጎቿን ለማውጣት ሁለት የጦር አውሮፕላኖች ወደ ሊባኖስ ስትልክ፣ አሜሪካም ከሊባኖስ የምታወጣቸውን ዜጎቿን በምታሳርፍበት ቆጵሮስ ወታደሮቿን ማሰማራቷም ታውቋል። ሌሎች በርካታ ሀገሮችም ዜጎቻቸውን ከሊባኖስ ለማውጣት እየተራወጡ ነው ተብሏል። በሊባኖስ በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያንን ለማስወጣትም መንግስት እንቅስቃሴ መጀመሩን ይፋ አድርጓል።
አስደሳች ዜና ለመኖሪያ ቤትና የንግድ ሱቅ ፈላጊዎች በሙሉ ከዲኤምሲ ሪል ስቴት 30% ቅናሽ ለመጀመሪያዎቹ 50 ገዢዎች ብቻ። የበዓል ቅናሹን ተጠቅመው ከ1 ሚሊዮን እስከ 4 ሚሊዮን ብር ያተርፉ። ግንባታው ሙሉ በሙሉ በ aluminium formwork በመገንባት ላይ የሚገኝ፣ በመሃል አዲስ አበባ መሰረታዊ አገልግሎቶች ሁሉ የተሟላለት በተንጣለለ የሪል ስቴት መንደር ውስጥ በተለያዩ የካሬ ስፋትና ምቹ የክፍያ አማራጮች ከልዩ ቅናሽ ጋር ለሽያጭ አቅርበናል። በ8% ቅድመ ክፍያ ከ500 ሺህ ብር ጀምሮ ባለ አንድ መኝታ 69፣ 77፣ 85 ካሬ፣ ባለ ሁለት መኝታ 99፣ 104፣ 123 ካሬ፣ ባለ 3 መኝታ 139፣ 148፣ 162 ካሬ፣ ባለ አራት መኝታ 183 እና 190 ካሬ። 50% የባንክ አማራጭም አለን። ልብ ይበሉ፣ ቤቶን የሚገዙት በኢትዮጵያ ብር ነው። ዲኤምሲ ሪል ስቴት። ለበለጠ መረጃና site ለመጎብኘት በ0988 88 7676 ወይም በ0988 88 7999 ሃሎ ይበሉን። ዲኤምሲ ሪል ስቴት።